ከአምባሳደር ብርቱካን አያኖ ጋር ስለ ዝግጅቱ እስቲ አጠር ያለ ውይይት እናደርጋለን፣ ቆይታ እናደርጋለን። ከኛ ጋር ቆዩ። አምባሳደር እናመሰግናለን። እስቲ የዘንድሮው የአፍሪካ ህብረት 35ኛው የአፍሪካ ህብረት ለየት ለማድረግ እየሞከራችሁ ነው፣ እኛም እየታዘብን ነው በተለያዩ ቦታዎች ላይ። ዝግጅቱ ምን ይመስላል? ከአምናው ከካቻምናው 2 ዓመት አልነበረም፣ ግን የዛሬ 3 ዓመት ከነበረው አንጻር ምን ይመስላል ዝግጅቱን? እስቲ ስለ ዝግጅቱ ያብራሩልን።
እሺ፣ አመሰግናለሁ። እንግዲህ እንደተባለው የዘንድሮው ለየት የሚያደርገው ለባለፉት 2 ዓመታት በኮቪድ ወረርሽኝ ምክንያት በመዲናችን አዲስ አበባ ይሄ ጉባኤ ሳይካሄድ በ virtual ሲካሄድ ነው የነበረው። ዘንድሮ ግን እንዲካሄድ ስለተወሰነ እኛ ደግሞ እንደ አስተናጋጅ ሀገር ወይም ደግሞ የአፍሪካ መዲና እንደመሆናችን መጠን በደንብ አስፈላጊው ዝግጅት አድርገናል። ይሄ አዘገጃጀቱ አቀባበሉን በጣም የተዋጣለትና ልዩ ለማድረግ በርካታ ተቋማት ተሳትፈውበታል። ውጭ ጉዳይ ሚኒስቴር የሚያስተባብረው፣ የፌዴራል መንግስት አገልግሎት ሰጪ ተቋማት፣ የጸጥታና ደህንነት ተቋማት እንዲሁም ደግሞ የአዲስ አበባ መስተዳድር ተቋማት በጋራ በትብብር አስፈላጊውን ዝግጅት አድርገናል። እንግዲህ ትላንትናና ዛሬ የውጭ ጉዳይ ሚኒስትሮች ምክር ቤት ጉባኤ ተካሂዷል። ከቅዳሜ ደግሞ እንደዚሁ የመሪዎች ጉባኤ ይካሄዳል፣ 35ኛው። ለዚህ በደንብ ተዘጋጅተንበታል። በሁለት ምክንያት፣ አንደኛ ኮቪድ ስለነበረ ባለፉት 2 ዓመታት አልተካሄደም። ዘንድሮ ደግሞ ሲካሄድ ኮቪድ ፕሮቶኮሉን በጠበቀ መንገድ ተዘጋጅተንበታል። ሁለተኛው ደግሞ ኢትዮጵያ እንደ ሀገር የፈረሰች ናት ብለው ሲያወሩ የነበሩ ወይም ደግሞ የገጽታችንን ሲያበላሹ የነበሩ አንዳንድ ኃይሎችም ስለነበሩ በተጨባጭ ሀገራችን ጉባኤ ማዘጋጀት የምትችል መሆኑን፣ መንግስታችን ዝግጁ የሆነ መሆኑን ለማሳየት አስፈላጊው ዝግጅት አድርገናል። በዚሁ መሪዎችን መቀበል ጀምረናል እንደሚታየው ማለት ነው። ስለዚህ የዘንድሮውን ልዩ ያደርገዋል። ጉባኤው የተሳካ እንዲሆን ሁሉም ተቋማት የበኩላቸውን አስተዋጽኦ እያደረጉ ዝግጅት እያደረጉ የሚገኝበት ሁኔታ ነው። አሁን የማላዊ ፕሬዝዳንት ገብተዋል። ማምሻውን ደግሞ የሴኔጋል፣ የናይጄሪያ፣ የኮትዲቯር መሪዎች ይገባሉ። እንዲሁም የጋምቢያ ምክትል ፕሬዝዳንት ይገባል። ሌሎቹ ደግሞ ነገ ሙሉ ቀን ይገባሉ ማለት ነው ጉባኤውን ለመሳተፍ። ስለዚህ ዘንድሮ ለየት ባለ መንገድ በደንብ አድርገን አዘጋጅተናል ማለት ነው።
እናመሰግናለን አምባሳደር ስለ ቆይታዎ።